ከኢስላም የስልጠና ማዕከል በቂ ኩትኮታና ስልጠና የተሰጣቸው የኢስላም የበኩር ልጆች፣ የመጀመሪያው ትውልድ እንቁ አባላት ሰሐባዎች በመልካም ስነ ምግባራቸው፣ ባማረ ማህበራዊ ኑሯቸው፣ በታጋሽነት፣ ትህትናና በለጋስነት ሌሎችም ድንቅ ሰብአዊ ባህሪያት ከነርሱ በኋላ ላሉ ትውልዶች በሙሉ በመልካም አርአያነት ዝንተ ዓለም ሲዘከሩ ይኖራሉ። እያንዳንዱ ሙስሊም የአብደላህ ኢብኑ ሁዘይፋን ጭንቅላት የመሳም ግዴታ አለበት። እኔው እጀምረዋለሁ። ዑመር ኢብኑል ኸጣብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ አድማጮቻችን፣ ይህ በሳምንት አንድ ጊዜ ይዘንላችሁ የምንቀርበው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አጭር የህይወት ታሪክ ነው። ዛሬም ሰላምታችንን አስቀድመን ስብዕናውን ስላስቀደምነው አንድ ታላቅ ሶሐቢይ እናስተዋውቃቸዋለን። ዑመር ኢብኑል ኸጣብ እያንዳንዱ ሙስሊም የአብደላህ ኢብኑ ሁዘይፋን ጭንቅላት መሳም ግዴታ አለበት፣ እኔው እጀምረዋለሁ ስላሉለት ሶሐቢይ።
ከዚህ ሰው በፊት የነበሩትን በሺዎች የሚቆጠሩ አረቦችን እንደረሳ ሁሉ እርሱንም በረሳው ነበረ። እንደነርሱ እሱም ትኩረት ወይም ዝናን ባላገኘ ነበረ። የእስላም ታላቅነት ግን አብደላህ ኢብኑ ሁዘይፋን በዘመኑ የነበሩ ሁለት የዓለም ሀያላን መሪዎችን የመፈታተንን እድል እንዲያገኝ ያደረገው። የፋርስ ንጉሰ ነገስት ከነበረው ኪስራና የቢዛንታይን ንጉሰ ነገስት ጋር አይን ላይን ተፋጠዋል። ከኪስራ ጋር የነበረው ገጠመኞች የጀመረው ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው መካከል አንዳንዶችን ከአረብ ልሳነ ምድር ውጭ ያሉ አገረ ገዢዎችን ወደ ኢስላም ለመጥራት ደብዳቤ አስይዘው ለመላክ በወሰኑበት በስድስተኛው ዓመተ ሂጅራ ነበረ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ለዚህ ተልእኮ ታላቅ ትኩረት ሰጥተው ነበረ። እነዚህ መልእክተኞች የሚሄዱበት ከሙስሊሞች ጋር ምንም አይነት ስምምነት ወይም ውል ያላደረጉ ህዝቦች ካሉባቸው ሩቅ አገሮች ነው። ስለነዚህ አገሮች ቋንቋም ወይም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበረ። ገዢዎቹ ሃይማኖታቸውን እንዲተዉ፣ ስልጣኖቻቸውንና ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪያዎቻቸው የነበሩትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምን ያህል አደገኛ እንደነበር መገመት አይከብድም። ነቢዩም ሰለላሁ ዐለይሂ ወሰለም እቅዳቸው ምን እንደሆነ ለማሳወቅ ሰሐባዎቻቸውን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገንም ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከናንተ መካከል አንዳንዶቻችሁን ወደ ውጭ አገረ ገዢዎች ዘንድ ለመላክ እፈልጋለሁ አሉ። እስራኤላውያን የማርያም ልጅ ከሆነው ከኢየሱስ ጋር እንደተጣሉት እናንተም እንዳትጣሉኝ በማለት ንግግራቸውን ቀጠሉ። እነሱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ እርሶ የፈለጉትን ማንኛውንም ነገር እናደርጋለን፣ የፈለጉትን ቦታ ይላኩን በማለት መለሱላቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው መካከል ስድስቱን ለአረብና ለውጭ አገረ ገዢዎች መሪዎች ደብዳቤዎቻቸውን ይዘው እንዲሄዱ አዘዟቸው። ከነዚህ መካከል ውስጥም አንዱ አብደላህ ኢብኑ ሁዘይፋ ነበረ። የነቢዩን ሰለላሁ ዐለይሂ ወሰለም ደብዳቤ ለፋርሱ ለኪስራ ፓሪስ ለማድረስ ተመረጠ። አብደላህ ረዲየላሁ አንሁ ግመሉን አዘጋጅቶ ሚስቱና ልጆቹን ተሰናበተ። ብቻውንም ጉዞ ጀመረ። የፋርስን የአሁኗ ኢራንን ምድር እስከሚረግጥ ድረስ ተራሮችንና ሸለቆችን እያቆራረጠ ጉዞ ጀመረ። ከንጉሱ ግቢም እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካሉበት ቦታ እንዲገባ ፍቃድ ጠየቃቸው። በዚህ ጊዜ ኪስራ ፓርቬዝ እልፍኙ እንዲዘጋ አዘዘ። ታዋቂ ረዳቶቹንም ጠራ። ከተሰበሰቡ በኋላ አብደላህ እንዲገባ ፍቃድ ተሰጠው። አብደላህ እንደገባም የፋርሱ ኃያላን መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመረ ጥምጣም አድርጎ አየው። በአብደላህ ገላ ላይ ግን የነበረው የአረብ ዘላን የሚለብሰው መናኛ የባላገር ልብስ ነበረ። አብደላ ንጉሱን ሲያይ ጭንቅላቱንም አልደፋም፣ እግሮቹም አልተንበረከኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱ ጥንካሬም በልቡ ውስጥ መታ። ኪስራ ፓርቬዝ መልእክተኛው እየቀረበው መምጣቱን ባዩ ጊዜ ከወታደሮቹ መካከል አንደኛው ደብዳቤውን እንዲቀበለው ምልክት ሰጠ። አልሰጥም አለ አብደላህ ረዲየላሁ አንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ደብዳቤ በቀጥታ ላንተ እንድሰጥህ ነው ያዘዙኝ ሲል ቆፍጠን ብሎ ተናገረ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትዕዛዝ ውጭ ደግሞ ምንም አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። አብደላም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ፊቱ ቆሞ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ።
በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋሪስ ገዥ ለኪስራ፣ የአላህ መመሪያ ለተከተለ ሁሉ ሰላም ይስፈንበት።
ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ ባስተረጎሚ እንደሰማ ነበረ። ፊቱ ቀላ፣ አንገቱንም ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የኔ ባሪያ የነበረ ሰው እንዲህ አድርጎ ለመጻፍ ይደፍራልን? ሲል ጮኸ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በደብዳቤያቸው ላይ የእሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው። ከዚያም አብደላህ ረዲየላሁ ዐንሁ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። ውድ የተከበራችሁ አድማጮቻችን፣ ለዛሬ የያዝንላችሁ የአብደላህ ኢብኑ ሁዘይፋ የመጀመሪያ ክፍል ይህንን ይመስል ነበረ። ቀጣይ ሳምንት በሌላ ክፍል እስከምንገናኝ ርቀታችሁን ጠብቁ፣ እጃችሁን መታጠብ አትርሱ። ነገን ለመሰባሰብ ዛሬን አንሰብሰብ። ራሳችሁን ጠብቁ፣ አላህ ይጠብቃችሁ እያለን በቀጣይ ክፍል እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።